ከመሸ ከተከዜና ኤርትራ ጫፍ ከባድ መረጃ ተሰምቷል። ከኤርትራ ጫፍ በፍጥነት ለቃችሁ ውጡ፣ አለዚያ በግድ ኤርትራ ይሁኑ እየተባልን ነው የሚል ክስ ሲሰማ፣ ተከዜ ጫፍ ደግሞ ወልቃይት ባንገቴ ካራ ብሏል። በየአቅጣጫው ክስ የማያጣቸው ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም አሁንም በሰራዊታቸው ላይ ከባድ ክስ ቀርቧል። የኢትዮጵያን መሬት ይዞ ሙጭጭ ያለው የአስመራው መንግስት በተቆጣጠራቸው የኢትዮጵያ ግዛቶች ኢትዮጵያውያንን እያስጨነቀ ስለመሆኑ የሚገልጽ መረጃ ተሰምቷል። ነዋሪዎቹ ኤርትራውያን እንድንሆን በኃይል እየተገደድን ነው፣ ወደ ሳዋ ሄዳችሁ ትሰለጥናላችሁ፣ ካልሆነ ቦታውን ለቃችሁ ውጡ ተብለናል ብለዋል። ወዲያ ደግሞ በደማችን ያገኘነውን ነጻነት ዳግም አሳልፈን አንሰጥም በሚል በአንገቴ ካራ ያሉት የነ ኮሎኔል ደመቀ አስተዳደር አሁንም ተከዜ ጫፍ ላይ እንደተፋጠጡ ነው። ከቀናት በፊት የፋኖ ታጣቂዎች ወልቃይት ገብተው ከመከላከያ ሰራዊት ጋር ውጊያ ማድረጋቸው ከተሰማ በኋላ አካባቢው በፌዴራል መንግስት ቁጥጥር ስር ሆኗል። ይሁንና ግን አሁንም በአካባቢው ያለው ውጥረት ካሁን አሁን ፈነዳው ፈነዳው እያለ ነው። ወልቃይት ላይ ከሰሞኑ የተፈጠረውን ውጥረት ተከትሎ የህወሓት የፕሮፓጋንዳ ሰዎች የአማራ ኃይሎች ለቀዋል ሲሉ በወልቃይት አስተዳደር በኩል ራሳችንን እያዘጋጀን ነው የሚል ድምጽ ተሰምቷል። በሌላ መረጃችን ከወዲያ ከባህር ማዶ በተሰማ መረጃ ከቀናት በፊት ቃለ መሐላ የፈጸሙት የራሻው ፕሬዝዳንት ቭላዲሚር ፑቲን ማንም እንዲያስፈራራን አንፈቅድም ሲሉ ተደምጠዋል። ፑቲን ያሉት በሞስኮ ቀዩ አደባባይ በተደረገ ወታደራዊ ትርኢት ላይ ነው። በወታደራዊ ትርኢቱ ላይ የኒውክሌር አረር ተሸካሚ አህጉር አቋራጭ ባሊስቲክ ሚሳኤሎችን ጨምሮ የተለያዩ የጦር መሳሪያዎች በምድር፣ በሰማይ፣ በአደባባይ ታይተዋል። የተወደዳችሁ የአንድ አፍታ ቤተሰቦች እነዚህንና ሌሎች መረጃዎችን ለምሽቱ ጥንቅራችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ አክብሮታዊ ግብዣችን ነው። ወደ መረጃዎቹ እናምራ። በደማችን ያገኘነውን ነጻነት ዳግም አሳልፈን አንሰጥም በሚል ባንገቴ ካራ ያሉት እነ ኮሎኔል ደመቀ ዘውዱ የሚመሩት አስተዳደር አሁንም በተከዜ ጫፍ ላይ እንደተፋጠጠ ነው። ከቀናት በፊት የፋኖ ታጣቂዎች ወልቃይት ገብተው ከአገር መከላከያ ሰራዊት ጋር ውጊያ ማድረጋቸው ከተሰማ በኋላ አካባቢው በፌዴራሉ መንግስት ቁጥጥር ስር ሆኗል። ይሁንና ግን አሁንም በአካባቢው ያለው ውጥረት ከአሁን አሁን ፈነዳው እያለ ነው። ወልቃይት ላይ ከሰሞኑ የተፈጠረውን ውጥረት ተከትሎ የህወሓት የፕሮፓጋንዳ ሰዎች የአማራ ኃይሎች ለቀው ወጥተዋል ሲሉ በወልቃይት አስተዳደር በኩል ራሳችንን እያዘጋጀን ነው የሚል መልእክት እየተሰማ ነው። የፌዴራል መንግስትና ህወሓት የወልቃይትን ጊዜያዊ አስተዳደር ለማፍረስና ትጥቅ ለማስፈታት ተስማምቷል መባሉን ከተባለ በኋላ የተፈጠረውን ውጥረት ተከትሎ የተለያዩ መረጃዎች እየተናፈሱ ነው። ህወሓት ራያን በኃይል መቆጣጠሩን ተከትሎ የተፈጠረው ውጥረት ከሰሞኑ የፋኖ ታጣቂዎች ወደ ወልቃይት ጠገዴ ከገቡ በኋላ ይሏል። ጎንደር ላይ የሚንቀሳቀሱ የፋኖ ታጣቂዎች ወደ ወልቃይት ጠገዴ ዘልቀው በመግባት ከአገር መከላከያ ሰራዊት ጋር መዋጋታቸውን ተከትሎ የፕሮፓጋንዳ መረጃዎች ከየአቅጣጫው እየተሰራጩ ነው። እየተሰራጩ ካሉ መረጃዎች መካከል የአማራ ኃይሎች ወልቃይትን አስረከቡ የሚለው ይገኝበታል። ፋኖና መከላከያ ከተዋጉ በኋላ መከላከያ አካባቢውን ተቆጣጥሯል የሚለውን መረጃ ተንተርሶ ስለ ወልቃይት በስፋት የተሰራጨው መረጃ ውዥንብርን ፈጥሯል። በትግራይ ኃይሎች በኩል ይህ አይነቱ መረጃ በስፋት መሰራጨቱን ተከትሎም የአማራ ኃይሎች በበኩላቸው በተለይ ወልቃይት አስተዳደሩ ላይ ያሉ ሰዎች ምላሽ ቢጤ እየሰጡ ነው። የአካባቢው ተወላጆች በአሁኑ ወቅት በነኮሎኔል ደመቀ አስተዳደር ውስጥ የሚገኙ ሰዎች በይፋ ወጥተው በማህበራዊ ሚዲያዎች ላይ እየሰጡት ባለው ምላሽ ወልቃይት ላይ የተቀየረ ነገር የለም የሚል መረጃን አሰራጭተዋል። በስፋት ለተሰራጨው ውዥንብር መልስ ከሰጡ ግለሰቦች መካከል በነ ኮሎኔል ደመቀ ዘውዱ የሚመራው አስተዳደር አመራሮች ጭምር ይገኙበታል። ምላሽ ከሰጡ አመራሮች መካከል የወልቃይት ወረዳ ዋና አስተዳዳሪ አቶ ክብረአብ ስማቸው ወልቃይት አትደፈርም ብለዋል። ወልቃይት ጠገዴ ዘው ተብሎ የሚገባበት አይደለም ያሉት አቶ ክብረአብ ወልቃይት የጥቋቁር አናብስቶች ምድር ነች፣ ወያኔ በራሱ ሚዲያ የሚያወራው ከእውነት የራቀ ነው ብለዋል። የሚጠናከር እንጂ የሚፈርስ አስተዳደር የለንም በሚል አቋም ላይ የቆሙት እነ ኮሎኔል ደመቀ ዘውዱ ያደራጁትን የተከዜ ዘብ እያወያዩ ስለመሆኑ የሚያመላክቱ መረጃዎችም እየተሰራጩ ነው።
ከኤርትራ ጫፍ በፍጥነት ለቃችሁ ውጡ፣ አለዚያ በግድ ኤርትራዊ ሁኑ እየተባለ ነው የሚል ክስ ተሰማ። በየአቅጣጫው ክስ የማያጣቸው ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም አሁንም በሰራዊታቸው ላይ ከባድ ክስ ቀርቧል። የኢትዮጵያን መሬት ይዞ ሙጭጭ ያለው የአስመራው አገዛዝ በተቆጣጠራቸው የኢትዮጵያ ግዛቶች ኢትዮጵያውያንን እያስጨነቀ ስለመሆኑ የሚገልጽ መረጃ በአሜሪካ ድምጽ በኩል ተሰራጭቷል። ነዋሪዎች ኤርትራውያን እንድንሆን በኃይል እየተገደድን ነው፣ ወደ ሳዋ ሄዳችሁ ትሰለጥናላችሁ፣ ካልሆነ ቦታውን ለቃችሁ ውጡ ተብለናል እያሉ ነው። ዜግነታችንን በኃይል እንድንቀይር እየተገደድን ነው ያሉት የኢትዮጵያና የኤርትራ አዋሳኝ ወረዳ ነዋሪዎች በስጋት የተሞላ ሕይወት በመምራት ላይ ነን ማለታቸውን የአሜሪካ ድምጽ ዘግቦታል። የኢትዮጵያ መከላከያ ሰራዊት ከትግራይ ምስራቃዊ ዞን ወረዳዎች መውጣቱ ህዝቡን ከፍተኛ ፍርሃት ውስጥ እንደከተተው የሚያስረዱት ነዋሪዎችና አስተዳዳሪዎች ኤርትራውያን እንድንሆን በኃይል እየተገደድን ነው ብለዋል። በአንጻሩ በኤርትራ ማስታወቂያ ሚኒስቴር የወጡ ጽሁፎች የኤርትራ ወታደሮች በኤርትራ ሉዓላዊ መሬት ውስጥ እንደሚገኙ ይገልጻሉ። በአዋሳኝ አካባቢዎች የሚገኙ የኢሮብ ብሔረሰብ ተወላጆች ጊዜያዊ ኮሚቴ የመጥፋት አደጋ አንዣቦበታል ባሉት የብሔረሰቡ ህልውና ጉዳይ ከትግራይ ጊዜያዊ አስተዳደር ባለስልጣናትና ከአገር መከላከያ ሚኒስቴሩ ዶክተር አብርሃም በላይ ጋር ባለፉት ሳምንታት ተገናኝተው መወያየታቸውን ታውቋል። የኤርትራ ሰራዊት ከተቆጣጠራቸው አካባቢዎች መካከል የተወሰኑት ቀበሌዎች ዜግነታቸውን እንዲቀይሩ ወይም አካባቢውን ለቀው እንዲወጡ እየተገደዱ ነው ተብሏል። የአሜሪካ ድምጽ የአካባቢዎቹን አስተዳደሮች ጠቅሶ እንደዘገበው የኤርትራ ሰራዊት አካባቢውን አልለቅም ብሏል። የኢሮብ ወረዳ ዋና አስተዳዳሪ ኢያሱ ምስግና ሰላምም ጦርነትም በሌለበት የውጥረት ድባብ ውስጥ ነን፣ አካባቢው አሁን ላይ በኤርትራ እጅ ገብቷል ብሏል። የኤርትራ ጦር አካባቢው በአልጀርሱ ስምምነት መሰረት አካባቢዎቹ የኤርትራ ናቸው የሚል አቋም እያራመደም ነው ተብሏል። ወደ ሳዋ ሄዳችሁ ትሰለጥናላችሁ፣ ካልሆነ ቦታውን ለቃችሁ ውጡ የሚል ሀሳብ እየቀረበላቸውም ነው ተብሏል። የአካባቢው ነዋሪዎች እኛ ትግሬዎች እንጂ ኤርትራውያን አይደለንም በሚል እየተፈናቀሉ ስለመሆኑ ነው የአሜሪካ ድምጽ የዘገበው። የአገር መከላከያ ሰራዊት ከአካባቢው ከወጣ በኋላ የኤርትራ ሰራዊት በአካባቢው እንቅስቃሴውን እያሰፋ ነው። በሁለቱ ሀገራት አዋሳኝ ድንበር ላይ የሚገኙ ነዋሪዎች ከ2013 ጀምሮ ሰላም ርቆን መከራ ውስጥ ገብተናል ይላሉ። የአቶ ጌታቸው ረዳ ጊዜያዊ አስተዳደርም ይሁን የፌዴራሉ መንግስት ከመከራ አልታደገንም ሲሉም ነዋሪዎቹ ምሬት ያሰማሉ። የአሜሪካ ድምጽ ስለ ሁኔታው አስተያየታቸውን የጠየቃቸው ሁኔታውን በቅርብ የሚከታተሉ ሰዎች ህዝብ አልተጣላም፣ የሁለቱ አገራት መንግስታት የህዝባቸውን ድምጽ መስማት አለባቸው ብለዋል። ማንም እንዲያስፈራራን አንፈቅድም አሉ ቭላድሚር ፑቲን። የራሽያው መሪ ፕሬዝዳንት ቭላድሚር ፑቲን ይህን ያሉት በትላንትናው ዕለት በሞስኮ ቀዩ አደባባይ በተደረገ ወታደራዊ ትርኢት ላይ ነው። ራሽያ በሁለተኛው የዓለም ጦርነት ናዚ ላይ ድል የተቀናጀችበትን 79ኛ ዓመት በሞስኮ ቀዩ አደባባይ ፕሬዝዳንት ቭላድሚር ፑቲን በተገኙበት በወታደራዊ ትርኢት አክብራለች። በወታደራዊ ትርኢቱ ላይ የኒውክሌር አረር ተሸካሚ አህጉር አቋራጭ ባለስቲክ ሚሳኤሎችን ጨምሮ የተለያዩ የጦር መሳሪያዎች በምድርም በሰማይም በአደባባይ ታይተዋል። ፕሬዝዳንቱ 79ኛው የራሽያ የድል በዓል ሲከበር ባስተላለፉት መልእክታቸው የዓለማችን ግዙፍ የኒውክሌር ጦር መሳሪያ ባለቤቷን ሀገር ማንም ሊያስፈራራት አይችልም ሲሉ ተደምጠዋል። ፑቲን ምዕራባውያን ዓለም አቀፍ ግጭት እንዲቀሰቀስ እያደረጉ ነው ሲሉም ከሷል። ቭላድሚር ፑቲን በንግግራቸው እብሪተኛ ሲሉ የገለጿቸው ምዕራባውያን ምሁራን ሶቪየት ህብረት በሁለተኛው የዓለም ጦርነት የናዚ ጀርመን ጦርን በማሸነፍ ረገድ የነበራትን ጉልህ ሚና ዘንግተው ሌላ የዓለም ጦርነት ለመቀስቀስ እየጣሩ ነው ማለታቸው እያነጋገረ ይገኛል። ይህ የምዕራባውያኑ ፍላጎት ወዴት እንደሚያመራ እናውቃለን የሚሉት ፕሬዚዳንቱ ራሽያ ዓለም አቀፍ ግጭት እንዳይከሰት የምትችለውን ሁሉ ታደርጋለች ሲሉም ነው የተደመጡት። ዓለም አቀፍ ግጭትን ለማስቀረት ጥረት ማድረጋችንን ብንቀጥልም ማንም እንዲያስፈራራን ግን አንፈቅድም ሲሉ ነው የዛቱት። ከ2 ቀን በፊት ለአምስተኛ የስልጣን ዘመን ቃለ መሐላ የፈጸሙት ፑቲን ስትራቴጂካዊ ኃይላችን ለየትኛውም የጥቃት እርምጃ ዝግጁ ነው ማለታቸው አይዘነጋም። ምዕራባውያን የሁለተኛው የዓለም ጦርነት ትምህርቶችን ረስተው ዓለምን ወደ ሌላ ጦርነት እየጋበዙት ነው ሲሉ የሚከሱት ፑቲን ምዕራባውያንን አስጠንቅቀዋል። ሞስኮ በየትኛውም ዓለም ጥቃት ማድረስ ይችላል የተባለውን ያርስ አህጉር አቋራጭ ሚሳኤሏንም ለእይታ አቅርበዋለች። ፑቲን ከተቀናቃኞቻቸው ምዕራባውያን በኩል የሚመጣባቸውን ሁሉ ለመመከት ራሳቸውን እያዘጋጁ ስለመሆኑ ነው በአደባባይ እየገለጹ ያሉት። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።